አመሰግናለሁ በረከት። እንዴት ውለሃል? ተመልካቾችስ እንዴት ቆይታችኋል? እንግዲህ የአስቀድመህ አንተም እንደገለጽከው የኢትዮጵያ ኤሌክትሪክ አገልግሎት አሰራሩን የተሻለና ዘመናዊ ለማድረግ ፕሮጀክት ነድፎ እየሰራ ነው የሚገኘው። በዚህ ፕሮጀክትም እንግዲህ ከቻይና ኩባንያ ጋር ውል በመግባት ተግባራዊ አድርጓል። ይህ ፕሮጀክት እንግዲህ በሀገር አቀፍ ደረጃ የነበሩትን የቅድመ ክፍያና የድህረ ክፍያ ቆጣሪዎችን ወደ smart ቆጣሪ የመቀየር ስራ ነው እየሰራ የሚገኘው። እንግዲህ ከዚህ ቀደም የቅድመ ክፍያ ቆጣሪ ተጠቃሚዎች ሄደው ወደ አገልግሎቱ ሄደው ነበረ ክፍያ የሚፈጽሙት። የድህረ ክፍያ አገልግሎት ተጠቃሚዎች ደግሞ ተነቦላቸው ነበረ አይተው ወደዛ የሚሄዱት። ይህ smart ክፍያ የተባለው የቆጣሪ አገልግሎት ግን ከዚህ የተለየና የክፍያ አገልግሎቱ በ system የሚወሰድ ቀላል እንደሆነ ነው የተገለጸው ማለት ነው። ይህ ማለት ከዚህ ቀደም እንግዲህ ከነበረው አሰራር የተሻለና የንባብ system ኡ በ system የሚደረግ እንደሆነ ነው የተገለጸው። አሰራሩን በጣም ዘመናዊና ቀልጣፋ ያደርገዋል ነው የተባለው። ደንበኞች ይህንን አገልግሎት ሲጠቀሙ፣ smart ቆጣሪ ሲጠቀሙ ከቤታቸው ሆነው በቀላሉ በእጅ ስልካቸው ፍጆታን መሙላት የሚችሉበት ነው ማለት ነው። እንደዚህ ቀደሙ ወደ አገልግሎቱ ተቋም ሳይሄዱ በቤታቸው ሆነው አገልግሎቱን መሙላት የሚችሉበት እንደሆነ ነው የተገለጸው። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት 500 የሚሆኑ smart ቆጣሪዎችን ወደ ሀገር ውስጥ አስገብቷል። ከዚህ ውስጥም 350 ሺህ የሚሆኑ ቆጣሪዎችን በሀገር አቀፍ ደረጃ ተግባራዊ ለማድረግ እየሰራ ነው። ሌላው ደግሞ 25 ሺህ የሚሆኑ ነጠላ phase ና 125 ሺህ የሚሆኑ ባለ 3 phase ቆጣሪዎችን በአዲስ አበባ ተግባራዊ ለማድረግ በእቅድ ይዞ እየሰራ ነው የሚገኘው። ከዚህም ውስጥ እስካሁን ድረስ በአዲስ አበባ 3500 የሚሆኑ smart ቆጣሪዎች ተግባራዊ ተደርጓል። ይህ smart ቆጣሪ እንግዲህ ባለፈው ዓመት ሚያዝያ ወር ላይ በባልደራስ ኮንዶሚኒየም 100 smart ቆጣሪዎችን በመግጠም ሙከራ ተደርጎበት ነበረ። ሙከራውም የተሳካ ለ4 ወር የተሳካ መሆኑ ከታየ በኋላ በባልደራስ ኮንዶሚኒየም 1000 የሚሆኑ smart ቆጣሪዎች ተገጥመው አገልግሎት እየሰጡ ነው የሚገኙት። እንዲሁም በመካኒሳ ባቱ ኮንዶሚኒየም፣ በሰሚትና ሌሎች አካባቢዎችን ጨምሮ ነው እንግዲህ በአዲስ አበባ 3500 የሚሆኑ smart ቆጣሪዎች ተገጥመው አገልግሎት እየሰጠ ያለው። እኛም እንግዲህ ዛሬ በዚህ በባልደራስ ኮንዶሚኒየም ተገኝተን ይህንን smart ቆጣሪ አገልግሎቱ ምን ይመስላል ስንል ቅኝት ስናደርግ ነበር። ተጠቃሚዎች እንደነገሩን እንግዲህ ይህ smart ቆጣሪ ከዚህ ቀደም ከነበረው እጅግ የተሻለና በቤታቸው ሆነው ያለ እንግልት የእጅ ስልካቸውን በመጠቀም መሙላት የሚችሉበት ቀልጣፋ አገልግሎት ማግኘት እንዳስቻላቸው ነው የነገሩን። ይህ አገልግሎት እንግዲህ አሁን ላይ በተጠቃሚዎች በቴሌብር ነው አገልግሎቱን እየከፈሉ የሚገኘው። ከዚህ በኋላ በሚቀጥሉት ጊዜያት እንግዲህ አገልግሎቱ በተለያዩ የክፍያ አማራጮች ተግባራዊ የሚሆን ይሆናል። እንግዲህ ይህ smart ቆጣሪ ትግበራ በአገር አቀፍ ደረጃ 350 ሺህ ቆጣሪዎችን ተግባራዊ ለማድረግ ነው እቅድ ተይዞ እየተሰራ የሚገኘው። እስካሁን ግን በአዲስ አበባ ነው ተግባራዊ የተደረገው። ከዚህ በሚቀጥሉት ወራቶች ማለትም በዚህ ዓመት በአገር አቀፍ ደረጃ ይህንን smart ቆጣሪ ተግባራዊ ለማድረግ እየተሰራ እንደሆነ ነው የተገለጸው ማለት ነው። በእኔ በኩል ያለው መረጃ ይህንን ይመስላል። አመሰግናለሁ በረከት።
ቅድስት ብርሃኑ ላደረስሽን መረጃዎች እጅግ አድርጌ ነው የማመሰግነው። መልካም ቀን ይሁንልሽ። ውድ ተመልካቾቻችን፣ እዚሁ ጉዳይ ላይ ቆይታ እናደርግና እዚሁ እንግዳ ጋብዘናል ስቱዲያችን። እንግዳችን በኢትዮጵያ ኤሌክትሪክ አገልግሎት የ distribution automation program ዳይሬክተር ናቸው። ተስፋዬ ሂርጳ ይባላሉ። ከእርሳቸው ጋር አጠር ያለ ቆይታ አደርጋለሁ። እንኳን ደህና መጡ።
እንኳን ደህና ቆየ።
በማስቀደም የመነሻ ጥያቄያችን የሚሆነው ቀደም ብላም ባልደረባችን ስታብራራው ነበረ። በተለይ ተጠቃሚዎቹም ጋር ያለውን ስሜቶች፣ በተለይ የ smart የቆጣሪ system የመዘርጋት ስራው already ተጀምሯልና እዛ ላይ ያሉ ነገሮችን እያነሳች ነበረና እንደው በአጠቃላይ ስንመለከተው አነስተኛ የኃይል አቅርቦት የሚጠቀሙ አሉ፣ ከፍተኛ እንዲሁም ደግሞ መካከለኛ የሚጠቀሙ የተለያዩ ዘርፎች የተከፋፈሉ ነውና እነዚህን የኃይል ተጠቃሚዎቻችሁን የ smart ቆጣሪ እንዲጠቀሙ ከማድረግ አንጻር የተጀመረው ስራ አሁን ላይ ምን ላይ ነው ያለው፣ ምን እየተሰራ ነው ያለው የሚለውን ነገር ከማንሳት እንጀምር።
እሺ፣ thank you።
በከፍተኛ ኃይል ተጠቃሚ የሆኑ ደንበኞች ከዚህ ቀደም AMI የሚባል ፕሮጀክት ተዘርግቶ advanced የሆኑ ቆጣሪዎች፣ የ postpaid የሆኑ ድህረ ክፍያ ቆጣሪዎች እስካሁን 40,000 ቆጣሪዎች ስራ ላይ ውለዋል። ከዛ በመለስ ደግሞ የሶስት phase ቆጣሪዎች ደንበኞችን ደግሞ በ prepaid smart በማድረግ በመላው ሀገሪቱ ለመስራት እቅድ ተይዟል። ሌላኛው ነጠላ phase አነስተኛ አጠቃቀም ላላቸው ደግሞ ነጠላ phase prepaid ቆጣሪዎች አሉ የ smart የሆኑ። እነዚህም ደግሞ በአዲስ አበባ ላይ የሚተገበሩ ናቸው። 25,000 የሚሆኑ ነጠላ phase ቆጣሪዎች ታቅዷል ማለት ነው።
ስለዚህ በቀጣይ ወደ ምንድን ነው የማድረስ ግቡ እስከ ምን ያህል ድረስ ነው? በ phase የተከፋፈለ ነው ወይም ምዕራፎችስ አሉት ወይ? የትግበራ ምዕራፎቹ?
አዎ፣ ነጠላ phase ኡ አሁን ላይ 10,000 ነው በመጀመሪያ ላይ እየተሰራ ያለው። ይሄ በኮንትራክተር የሚሰራ ነው። ቀሪው 15,000 በራሱ በተቋሙ የሚሰራ ነው። አጠቃላይ 25,000 ነው። ከዛ ውጪ በቀጣይ እንደ አዲስ አበባ ውስጥ ያሉትን በሙሉ smart ለማድረግ እየተሰራ ነው። ወደ 600,000 የሚሆኑ ደንበኞችን ቆጣሪዎችን ለመቀየር ፕሮጀክት ተቀርጾ በሂደት ላይ ነው እና ውጤቱ እየታየ ደግሞ ወደ ክልልም ይስፋፋል ማለት ነው።
የአዲስ አበባው ማለት ነው። የመጀመሪያው የፓይለት ፕሮጀክት እየተተገበረ የሚገኘው አሁን አዲስ አበባ ላይ ነው።
ነጠላ phase ኡ አሁን አዲስ አበባ ላይ ነው እየተሰራ ያለው። ነገር ግን ሶስት phase ኦች አሉ። እነዚህ በመላ ሀገሪቱ ላይ ያሉትን ሶስት phase ቆጣሪዎች በሙሉ ወደ smart የመቀየር ስራ ነው የምንሰራው። አሁን ላይ ወደ 80,000 የሚሆኑ የሶስት phase ቆጣሪዎች አሉ እንደ ተቋም። ስለዚህ ሁሉንም ወደዚህ smart የማድረግ ስራ ይሰራል ማለት ነው።
እንግዲህ ይሄንን የ smart የቆጣሪ ማሸጋገር ወይም ወደ smart ቆጣሪ እንዲሸጋገሩ ደንበኞች የማድረጉ ስራ በዋነኛነት ዓላማ ያደረገው ከዚህ ቀደም ይነሱ የነበሩ ለምሳሌ የኃይል ስርቆቶች ሊሆኑ ይችላሉ፣ ወይም ደግሞ በአግባብ ቆጣሪውን ያለማንበብና እንዲሁ ደግሞ ከፍተኛ ደረጃ የኃይል ብክነትም ጭምር እንደነበረ በፕሮጀክቱ መነሻ ሀሳቦች ሲቀርቡ ዓላማ ካደረጋቸው ነገሮች መካከል እነዚህን የመቅረፍ ዓላማ እንደሆነ ሲጠቀስ ነበርና ይህንን ከማሳካት አንጻር የእስካሁኑ መንገዳችሁ ምን አይነት ለውጦችና ውጤቶችን አሳየ?
አዎ፣ እንግዲህ በ AMI ፕሮጀክት ላይ ያገኘነው ውጤት ለምሳሌ አዲስ አበባና በኦሮሚያ ክልል ላይ በተሰራው ስራ የማይቆጥሩ ቆጣሪዎች በመቀየራቸው ወደ 560 ሚሊዮን ብር ተሰብስቧል። እና ስርቆትንም ደግሞ ለመከላከል ማዕከል ላይ ሆኖ መቆጣጠር ይቻላል ደንበኛው የሚጠቀመውን ፍጆታ። በዛ መሰረት በተገኘው ግኝት ወደ 40 የሚሆኑ ደንበኞች ስርቆት ተገኝቶ አሁን በሕግ ሂደት ላይ ይገኛል። ሌላኛው ጥቅሙ እንግዲህ smart prepaid ስናረግ ደግሞ ከየትም ሆኖ ቻርጅ ማድረግ እንዲችል፣ መሙላት እንዲችል የሚያስችለው ይሄኛው smart ነጠላ phase ኡ ወይም smart three phase ኡ በ token የሚሰራ ነው፣ በቁጥር ማለት ነው።
ካርዱን ማለት ነው።
እና ደንበኛው ከሞባይሉ ላይ ሆኖ፣ ከቤቱ ሆኖ፣ ከፈለገበት ቦታ ሆኖ መሙላት እንዲችል፣ anytime ሌሊትም መብራት ሊጠፋበት ይችላል፣ መሙላት እንዲችል 24/7 ነው የሚሰራው እና ይሄን ጥቅም ያስገኛል። እና ደንበኞች feedback እየሰጡ ነው ጥሩ ውጤት እንዳለው፣ እንደ ተቋምም ለደንበኞችም ጥሩ አገልግሎት እየሰጠ መሆኑን።
ምናልባት እዚሁ ላይ የበጀቱን ጉዳይ እናንሳና ምን ያህል በጀት ተይዞስ ነው ይህንን ፕሮጀክት እየተተገበረ የሚገኘው የሚለውን ነገር በዚሁ አያይዞ ቢያነሱትና ወደ መጨረሻው ጥያቄ ይሻገራል።
እነዚህ 25,000 ነጠላ phase እና three phase ኦች እንደ አጠቃላይ 500,000 ነው ፕሮጀክቱ እየተተገበረ ያለው። ሌሎቹ አነስተኛ፣ በጣም አነስተኛ የሆኑ ደንበኞች የሚያገለግሉ የተወሰኑ አሉ። 350 ሺህ ቆጣሪዎች፣ እነዚህ smart አይደሉም። ነገር ግን እንደ አጠቃላይ እንደ ፕሮጀክት ወደ 48 ሚሊዮን ዶላር እና 75 ሚሊዮን ብር በጀት ተይዞ እየተሰራ ነው አሁን ላይ።
የመጨረሻው ጥያቄ እንግዲህ ይሄ ጉዳይ ከኢንተርኔት connection ጋር አብሮ የተያያዘና ተሰናስሎ የሚሰራ እንደመሆኑ መጠን ሊያጋጥሙ የሚችሉ የኢንተርኔት መቆራረጦች ሊኖሩ ይችላሉና እንደዚህ አይነት ነገሮች ቢከሰቱ ይህ system የነበረውን መደበኛ አሰራሩን ቀጥሎ ማካሄድ እንዲችል የተዘጋጃችሁበት ቅድመ ዝግጅት ስራዎች እንደ ተግዳሮት ወይም እንደ ችግር ማየታችሁት ቀድማችሁ ተዘጋጅታችሁ ከሆነ እሱ ላይ ያለው ነገር ምን ይመስላል?
እሱ ላይ እንግዲህ ከኢትዮ ቴሌኮም ጋር በደንብ በቅርበት በጋራ እየሰራን ነው ያለነው። የተወሰኑ አካባቢዎች ላይ የሚገጥሙ የተወሰነ የኔትወርክ ችግሮች ይኖራሉ። እነሱን ግን በጋራ ሆነን ወዲያው እየተፈታ ስራው እየተሰራ ነው የሚገኘው። በቀጣይም ሲስፋፋ በጋራ ነው የምንሰራው እና ውጤቱ ጥሩ ነው ለማለት ነው።
እጅግ አድርጌ ነው የማመሰግነው። በኢትዮጵያ ኤሌክትሪክ አገልግሎት የ distribution automation ፕሮግራም ዳይሬክተር አቶ ተስፋዬ ሂርጳ እዚህ ተገኝተው ለሰጡን ምላሽና ማብራሪያ በጣም አመሰግናለሁ።
አመሰግናለሁ።